ቻይና በጦሯ ታይዋንን ከባ እያስጨነቀች ነው። አስደንጋጭ የተባለው ልምምድ ጀምሯል። ቻይና በታይዋን ሰርጥና በታይፒ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ ጦር አንቀሳቅሳለች። ልምምዱ እግረኛ ጦሩን፣ የባህርና አየር ኃይሉን ያካተተ ሲሆን በታይዋን ሰርጥና በአራት ደሴቶች ላይ ያነጣጠረ ነው። ጀርመን ለእስራኤል መርዶ አረዳች። የጀርመኑ መራሄ መንግስት ኦላፍ ሾልዝ የእስራኤሉ ጠቅላይ ሚኒስትር ወደ ሀገራችን ድርሽ ካሉ እጀ ሙቅ እናስገባላቸዋለን ማለታቸው ቴልአቪቭን አበሳጭቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። ሰሞነኛ ወታደራዊ በዓለማችን የጦርና መከላከያ መረጃ ላይ ያተኮረ ልዩ የዜና ጥንቅር ነው። ሳውዲ ፍልስጤምን ሸጣ ከእስራኤል ጎን የምትቆምበት የክህደት ስምምነት እየተፋጠነ ነው። አሜሪካና ሳውዲ የኒውክለር ኃይልና የደህንነት ትብብር ስምምነት ሊፈረም መሆኑ ዋሽንግተንን አስፈንድቋል። ኒው ካሊዶኒያ ደሴት ከፈረንሳይ ቅኝ ግዛት ነፃነቷን ልታውጅ ትግል ይዛለች። ሁሉንም ከሰሞነኛ ወታደራዊ ይሰሙታል። ታዲያ like ና subscribe እያደረጋችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቻይና በጦሯ ታይዋንን ከባ እያስጨነቀች ነው። ቻይና በታይዋን ሰርጥና በታይፔ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ማካሄድ ጀመረች። የታይዋን መከላከያ ሚኒስቴር በደሴቷ ዙሪያ ጦሩን ማሰማራቱንና የግዛቱን ደህንነት እንደሚያስጠብቅ አስታውቋል። አዲሱ የታይዋን ፕሬዝዳንት ሊ ቺንግቲ በዓለ ሲመታቸው ከተካሄደ በኋላ የተጀመረው ወታደራዊ ልምምድ አዲሱን አስተዳደር ለማስጠንቀቅ ያለመ ነው ተብሏል። ቻይና የውጭ ኃይላት በደሴቷ ዙሪያ የሚያደርጉትን ጣልቃ ገብነት የማያቆሙ ከሆነም ጠንካራ እርምጃ እንወስዳለን ስትል አስጠንቅቃለች። ቤጂንግ አስገንጣይ እያለች የምትገልጻቸው ፕሬዝዳንት ቺንግቲ በበዓለ ሲመታቸው ወቅት ያደረጉት ንግግርም የዢ ጂንፒንግን አስተዳደር ማስቆጣቱን ሮይተርስ ዘግቧል። የታይዋኑ ፕሬዝዳንት ቻይና በደሴቷ ላይ የደህንነት ስጋት መፍጠሯን እንድታቆም በጠየቁበት ንግግራቸው የታይዋን ዕጣ ፈንታ በሕዝቦቿ ፍላጎት እንጂ በቤጂንግ አይወሰንም ነው ያሉት። የቻይና የውጭ ጉዳይ ሚኒስተር በበኩሉ በታይፒ ጉዳይ መላው የቻይና 1.4 ቢሊየን ሕዝብ ወሳኝ ድርሻ አለው በሚል የፕሬዝዳንቱ ንግግር ተቃውሟል። ሲሲቲቪም የአዲሱ ፕሬዝዳንት ንግግር በታይዋን ሰርጥ ሰላምና ደህንነትን ሳይሆን ብጥብጥን እንደሚያስከትል በመጥቀስ ቤጂንግ በዛሬው ዕለት የጀመረችው ልምምድ ፈጣን እርምጃ ለመውሰድ እንደሚያስችላት ጠቁሟል። ልምምዱ እግረኛ ጦሩን፣ የባህርና አየር ኃይሉን ያካተተ ሲሆን በታይዋን ሰርጥና በአራት ታይፒ በተቆጣጠረቻቸው ደሴቶች ዙሪያ ነው እየተካሄደ ያለው። ቻይና ልምምድ ወደሚደረግባቸው አካባቢዎች ሚሳኤሎችን የጫኑ በደርዘን የሚቆጠሩ አውሮፕላኖችና የጦር መርከቦችን መላኳን የሀገሪቱ መገናኛ ብዙኃን ዘግበዋል። የጋራ ሰይፍ 2004 ኤ የሚል ስያሜ የተሰጠው ግዙፍ የጦር ልምምድ ለ2 ቀናት ይካሄዳል የተባለ ሲሆን ስያሜው ልምምዱ ቀጣይነት እንዳለው አመላካች ነው። የታይዋን መከላከያ ሚኒስተር ቻይና የጀመረችውን ወታደራዊ ልምምድ ያወገዘው ሲሆን ልምምድ በተጀመረባቸው አካባቢዎች ጦሩን አሰማርቶ በተጠንቀቅ እየተጠባበቀ መሆኑን ገልጿል። ልምምዱ የታይዋን ሰርጥን ሰላምና መረጋጋት ከማናጋት ባለፈ የቻይናን የጦረኝነት አስተሳሰብ ያመላክታል ነው ያለው ሚኒስትሩ። የደሴቷን ደህንነት እንደሚያስጠብቅም አስታውቋል። የፕሬዝዳንት ሊ ቺንግ ቲ ጽሕፈት ቤትም በቻይና ወታደራዊ ልምምድ የደሴቷ ነዋሪዎች ስጋት እንዳይገባቸው ነው የመከረው። ቻይና በ2022 እና 2023 በታይዋን አቅራቢያ ግዙፍ የጦር ልምምዶችን ማድረጓ ይታወሳል። የቀድሞዋ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በነሐሴ ወር 2022 በታይዋን ጉብኝት ማድረጋቸውን ተከትሎም ለ4 ቀናት ያለማቋረጥ የተደረገው ልምምድ ቤጂንግና ታይፒን በቀጥታ ጦርነት ውስጥ ያስገባል ተብሎ ተሰግቶ ነበር። ጀርመን የእስራኤሉን ጠቅላይ ሚኒስትር አስራለሁ አለች። የጀርመኑ መራሄ መንግስት ኦላፍ ሾልዝ የእስራኤሉ ጠቅላይ ሚኒስትር ወደ ሀገራችን ድርሽ ካሉ እናስራቸዋለን ብለዋል። የዓለም አቀፉ የወንጀለኞች ፍርድ ቤት አባል የሆነችው ጀርመን የፍርድ ቤቱን ሕግ እንደምታከብርም አስታውቋል። እናም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ጀርመን ከተጓዙ ለእስር እንደሚዳረጉ በርሊን ገልጻለች። ኦላፍ ሾልዝ ይህንን ውሳኔ ያሳለፉት በጀርመን የእስራኤል አምባሳደር በርሊን ከድርጊቷ እንድትቆጠብ ማሳሰባቸውን ተከትሎ ነው ሲል አፈርቲ ኒውስ ዘግቧል። የዓለም አቀፉ የወንጀለኞች ፍርድ ቤት በጋዛው ጦርነት ምክንያት በእስራኤሉ ጠቅላይ ሚኒስትር ላይ የእስር ማዘዣ እንዲወጣ መጠየቁ ይታወሳል። አሜሪካ በበኩሏ ውሳኔውን አሳፋሪ ነው ብለዋለች። የአሜሪካና ሳውዲ ቁልፍ ስምምነት። አሜሪካና ሳውዲ የኒውክለር ኃይልና የደህንነት ትብብር ስምምነት ለመፈራረም ተቃርበዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለሀገሪቱ የሕዝብ ተወካዮች ምክር ቤት ባደረጉት ንግግር ስምምነቱ በሳምንታት ውስጥ ይጠናቀቃል ብለዋል። ስምምነቱ ሳውዲ አረቢያና እስራኤል ግንኙነታቸውን ለማደስ የሚፈራረሙት ስምምነት አካል መሆኑንም ገልጸዋል። ሪያድ ከቴል አቪቭ ጋር ግንኙነቷን እንድታድስ ዋሽንግተን ሲቪል የኒውክለር ኃይል ጣቢያዎችን ለመገንባት ቃል መግባቷ ይታወሳል። ይህ እውን ሆኖ ሀገራቱ ግንኙነታቸውን ለማስተካከል ግን ሳውዲ ሁለት ቅድመ ሁኔታዎችን አስቀምጣለች። ከ35 ሺህ በላይ ፍልስጤማውያንን ሕይወት የቀጠፈው የጋዛ ጦርነት እንዲቆምና ፍልስጤም ነጻ ሀገር ሆና የምትመሰረትበት ሂደት በስምምነቱ በግልጽ እንዲሰፍር መጠየቋንም ነው ብሊንከን ያነሱት። አሜሪካና ሳውዲ ስምምነቱን ለመፈራረም ቢቃረቡም ሪያድ ከቴል አቪቭ ጋር ግንኙነት የማደስ ስምምነት ለመድረስ የተቀመጡት ቅድመ ሁኔታዎች በእስራኤል በኩል አሁን ላይ ተቀባይነት ያገኛሉ ተብሎ አይጠበቅም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የትኛውንም የፍልስጤም የሀገር ምስረታ የሚያካትት ስምምነት አንፈርምም ማለታቸው ይታወሳል። አሜሪካ በጋዛ ታጋቾች የሚለቀቁበት የተኩስ አቁም ስምምነት እንዲደረስ ተደጋጋሚ ሙከራዎችን ማድረጓን ያወሱት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አሁን እስራኤል የመጨረሻውን ውሳኔዋን የምታሳውቅበት ጊዜ ተቃርቧል ብለዋል። ኔታንያሁ በአጋራቸው አሜሪካ የተመቻቸውን ከሳውዲ ጋር ግንኙነት የማደስ ታሪካዊ እድል እንዳይጠቀሙ ቀኝ ዘመም አጣማሪ ፓርቲዎች ጫና እየፈጠሩባቸው ነው ተብለዋል። የጋዛውን ጦርነት ማቆም መንግስታቸውን ማፍረስና ከስልጣናቸው ማሰናበቱ አይቀሬ በመሆኑም ከሪያድ በኩል እየቀረቡ የሚገኙ ቅድመ ሁኔታዎችን የሚቀበሉ አይመስልም። የአሜሪካው ፕሬዚዳንት ጆ ባይደንም በቀጣይ ምርጫ ዶናልድ ትራምፕን አሸንፈው በዋይት ሀውስ ለመቆየት የጋዛው ጦርነት መቆም ቢኖርበትም በኔታንያሁ ላይ ጫና አድርገው ጦርነቱን ማስቆም አልቻሉም። ፈረንሳይ ቅኝ ግዛቷን አልለቅም አለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሀገራቸው ፖሊስ ኒው ካሊዶኒያ በተሰኘችው ግዛት አስፈላጊውን ጊዜ ያክል እንደሚቆይ ገለጡ። ፕሬዝዳንቱ በተቃውሞ እየታመሰች ወዳለችው ደሴት አቅንተዋል። ማክሮን እንዳሉት ቁጥራቸው 3000 ገደማ የሚሆኑ የፈረንሳይ ፖሊስ አባላት አስፈላጊ ከሆነ በፓሪስ ኦሎምፒክ ጊዜም ቢሆን በደሴቷ ይቆያሉ። ባለፈው ሳምንት የወጣ የምርጫ ሕግን ተከትሎ በተነሳ ተቃውሞ ሁለት የፖሊስ መኮንኖችን ጨምሮ ስድስት ሰዎች ሕይወታቸውን አጥተዋል። ካናክ የተሰኙት የሀገሪቱ ጥንታዊ ሕዝቦች የፈረንሳይ ዜጋ የሆኑ ነዋሪዎች በምርጫው እንዲሳተፉ መፈቀዱ ትክክል አይደለም ሲሉ ድምጻቸውን በማሰማት ላይ ይገኛሉ። ኒው ካሊዶኒያ ነጻነቷን ልታውጅ ይገባል በሚሉት ካናክና ፓሪስ በተቀመጠው ማዕከላዊው መንግስት መካከል ለረዥም ጊዜ የቆየ አለመግባባት አለ። ካናክ ከደሴቷ ጠቅላላ የህዝብ ቁጥር 40 በመቶውን ይሆናሉ። በአውስትራሊያና ፊጂ መካከል የሚገኙት ደሴቶቹ ከ19ኛው ክፍለ ዘመን ጀምሮ የፈረንሳይ ግዛት ሆነው ቆይተዋል። ዘንድሮ የታየው ተቃውሞ ከ1980ዎቹ በኋላ የከፋ መሆኑ ተዘግቧል። ሐሙስ ዕለት ወደ ኒው ካሊዶኒያ መዲና ኑሜያ የበረሩት ማክሮን ሀገሪቱ በተቻለ ፍጥነት ወደ ሰላምና መረጋጋት እንድትመለስ ጥሪ አቅርበዋል። ቅድሚያ የምንሰጠው ነገር እሱ ነው ብለዋል የፈረንሳዩ ፕሬዝዳንት። ከግዛቷ ፖለቲከኞችና ነጋዴዎች ጋር የተገናኙት ማክሮን በተቃውሞ ሕይወታቸውን ላጡ ሰዎች ቤተሰቦች መጽናናትን ተመኝተዋል። ከፕሬዝዳንቱ ጋር በነበረው ስብሰባ ላይ የተገንጣይ ኃይሎች መሪዎችም የተገኙ ሲሆን ነጻነት ስለማወጅ ጉዳይ ከፈረንሳይ ጋር አዲስ ውይይት ለማድረግ አልመዋል። ማክሮን የኒው ካሊዶኒያ መጻኢ ዕጣ ፈንታ ምን ይሆናል የሚለው ርዕስ እጅግ አሳሳቢ መሆኑን አምነዋል ስትል የቢቢሲዋ ዘጋቢ ኬቲ ዋትስን ጽፋለች። ተቃውሞውን ተከትሎ የአስቸኳይ ጊዜ አዋጅ የታወጀ ሲሆን ማክሮን በሚቀጥሉት ቀናት አዋጁ ሊነሳ እንደሚችል ጠቁመዋል። ኒው ካሊዶኒያ የህዝብ ቁጥሯ 300 ሺህ ገደማ ሲሆን 112 ሺህ የሚሆኑ ካናክ የተባሉት ጥንታዊ ህዝቦች ናቸው። በአውሮፓውያኑ 1998 የተፈረመው የኑሜያ ስምምነት መሰረት ፈረንሳይ የበለጠ ፖለቲካዊ ነጻነት ለመስጠት እንዲሁም የመምረጥ መብት ያላቸው በወቅቱ ነዋሪዎች የሆኑ ብቻ እንዲሆኑ ለማድረግ ቃል ገብታ ነበር። ከዚህ ስምምነት በኋላ 40 ሺህ ያክል ፈረንሳውያን ዜጎች ወደ ኒው ካሊዶኒያ ሄደው መኖር ጀምረዋል። ባለፈው ሳምንት ፓሪስ የሚገኘው ብሔራዊ ጉባኤ በግዛቷ ለ10 ዓመታት የቆዩ ነዋሪዎች የመምረጥ መብት ሊኖራቸው ይገባል የሚል ረቂቅ ይፋ አድርጓል። ስምምነቱ ሶስት ህዝበ ውሳኔዎች እንዲደረጉ ቢፈቅድም ነጻነት ማወጅ የሚለውን ሀሳብ ሶስት ጊዜ ውድቅ ሆኗል። ሁለት ጊዜ በተካሄደው ህዝበ ውሳኔ ከፈረንሳይ ጋር መቆየት የሚለው ሀሳብ በጥቂት ድምፅ አሸናፊ ሲሆን ታህሳስ 2021 የተካሄደውን የመጨረሻ ህዝበ ውሳኔ ተገንጣይ ኃይሎች በኮቪድ ወቅት መሆን የለበትም ሲሉ ውድቅ አድርገውታል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ።